አዲስ የሚመሰረቱና መፍትሄ ሀሳቦችን ይዘው የሚመጡ ድርጅቶች ወይም በእንግሊዝኛ አጠራራቸው startup በዓለም አቀፍ ኢኮኖሚ ላይ ትልቅ ሚና እና የስራ ፈጠራ ላይ አስተዋጽኦ እያደረጉ ነው። እንደ አውሮፓውያን አቆጣጠር በ2016 ዓ.ም ላይ OECD የሚባሉ ሀገራት፣ የአውሮፓ ሀገራት ላይ ባለው የስራ ፈጠራ ላይ ወይም የስራ እድል ላይ 20% ብቻ ተሳታፊ የሚሆኑ፣ አዲስ የሚፈጠሩ የስራ እድሎች ግን ከግማሽ በላይ እንደፈጠሩ ይገመታል። ታዲያ እነዚህ ድርጅቶች ከምንም በላይ ስራ ፈጠራ ላይ እና ውጤታማነት ወይም ምርታማነት ላይ ትልቅ አስተዋጽኦ አላቸው። በኮቪድ-19 ወረርሽኝ ጊዜ እንግዲህ እነዚህ startup ድርጅቶች ወይም አዲስ መፍትሄ ሀሳብ ይዘው የመጡ ድርጅቶች ትልቅ ሚና እየተጫወቱ ይቀጥለዋል። አንዳንድ የፈጠራ ስራ ድርጅቶችም እንግዲህ ለመጣው ችግር ወይም ወረርሽኝ በተለያዩ መልኮች ራሳቸውን እየቀየሩና መፍትሄ ሀሳቦችን ይዘው እየመጡ ቀጥለዋል። በዚህም አካሄድ እንግዲህ የሽያጭ መጠን ሊሆን ይችላል፣ ቴክኖሎጂ ላይ፣ የትምህርት ላይ እና በተለያዩ መልኮቹ ከመደበኛ አሰራር በዘለለ በዲጂታል እንዲሆኑም አድርገዋል። በዚህ ጊዜ እንግዲህ አሁን በኮቪድ-19 impact ወይም ተጽዕኖ ላይ የሚደረጉ ጥናቶች እንደሚያሳዩት በዓለማችን ላይ የ startup ድርጅቶች መመስረትና አካሄድ ወይም እድገት ላይ ትልቅ ተጽዕኖ እየፈጠረ መጥቷል። እንዲያውም እንደሚያመለክተው ልክ መጀመሪያ አካባቢ ላይ ሙሉ ለሙሉ እነዚህ startup ድርጅቶች አለመከፈት ወይም አለመመስረት ጀምረው ነበረ። ይሄ ደግሞ ትልቅ የምጣኔ ሀብት ችግር ከማስከተሉም በላይ ስራ ፈጠራ ወይም የስራ እድል እየተፈጠረ ስላልሆነ ትልቅ ጫናዎች እየተፈጠሩ መጥተዋል። ታዲያ እነዚህን የስራ እድሎች ሳይፈጠሩ ሲቀሩ ስራ አጥነት ይጨምራል። መንግስታት ላይ ደግሞ ትልቅ ጫናና ተጽዕኖ እንዲፈጠር ያደርጋል። ስለዚህም ፖሊሲ አውጪዎች ምንድነው ማድረግ ያለባቸው? የአጭር ጊዜ መፍትሄ መደረግ አለበት። ከዛ በኋላ ደግሞ ለረጅም ጊዜ ደግሞ መፍትሄ ምን አይነት ነገሮችን ማስተካከል አለብን የሚለውን ነገር ቀርጸው ማስተካከል አለባቸው። ስለዚህ ስራ ፈጠራን በሚያበረታታ መልኩ ሊሆን ይችላል፣ የተለያዩ አይነት ድጎማና ድጋፎችን በማዘጋጀት ሊሆን ይችላል። እነዚህ startup ወይንም አዳዲስ የሚመሰረቱ ድርጅቶች እንዲያገግሙ ማድረግ ወይንም አዳዲስ ደግሞ የሚመሰረቱ ደግሞ ድርጅቶችን ለማገዝ የሚቀመጡ እቅዶችን ማዘጋጀት ይኖርባቸዋል። ታዲያ ኮቪድ-19 ከተከሰተ ጀምሮ እነዚህ አዲስ የሚመሰረቱና መፍትሄ ሀሳብ ይዘው የሚመጡ ድርጅቶች ወይንም startup ኦችን ምን አይነት ችግሮች እያጋጠሟቸው ነው ብንል፣ ከገንዘብ access to finance የምንለው ነገር አለ። የገንዘብ ምንጭ እስከ ማጣት፣ የመቋቋሚያ ወይም የስራ ማስኬጃ ገንዘብ እስከ ማጣት እና የተለያዩ አይነት ችግሮች ያጋጥሟቸዋል። ታዲያ እነዚህን መፍትሄ ለመስጠት የተለያዩ እቅዶችን ወይንም ስልቶችን ያዘጋጃሉ። እነዚህ ስልቶች ግን ብቻቸውን የሚሰሩ ሳይሆን የገንዘብ ድጋፍና የመንግስትን ወይንም የፖሊሲ አውጪዎችን እርምጃም የሚፈልጉ ናቸው። ለምን ቢባል startup ድርጅቶች የበለጠ ከተለያዩ የመደበኛ የምንላቸው ድርጅቶች ወይንም አነስተኛና መካከለኛ ወይንም SME ከምንላቸው ድርጅቶች የበለጠ high risk ወይም አደጋ ያለውን እርምጃ በመውሰድ የሚሰሩ ናቸው። ታዲያ እንደዚህ ሲሆኑ startup ድርጅቶች በትልልቅ ችግሮች የበለጠ ተጋላጭ የሚሆኑት የመደበኛ ወይንም አነስተኛ እና መካከለኛ ድርጅቶች መደበኛ የሚሆኑ የፋይናንስ ምንጮችን መጠቀም ይችላሉ። የተለያዩ አይነት በ partnership የሚሰሩ ስራዎችም ይኖራሉ። እነዚህ ነገሮች ስለሚኖራቸው ጠንካራ ይሆናሉ እና የበለጠ ተጋላጭ አይሆኑም። አንደኛ supply chain ላይ እና even ደንበኞቻቸው ጋር startup ኦች ቀጥታ ግንኙነት ቢኖራቸውም የአቅርቦት ሰንሰለቱ ላይ የሚፈጠሩ ችግሮች የበለጠ ጫና ያሳድሩባቸዋል። ታዲያ ለዚህም ነው እንግዲህ በአውሮፓ ሀገር ላይ የተለያዩ ሀገራት፣ አሁን ለምሳሌ ፈረንሳይን ብንወስድ እስከ 4 ቢሊዮን ዶላር የሚሆን ወይም 4 ቢሊዮን ዩሮ የሚሆን የተለያዩ አይነት ድጋፍ ሰጪ ፕላኖችን ወይም እቅዶችን አስቀምጠዋል። ይህ እንግዲህ የሚያካትተው ምንድን ነው? ከብድር ዋስትና አንስተው፣ guarantee ማለት ነው። አንድ ብድር ወስደው ለእነሱ እንደ ዋስትና መስጠት ሊሆን ይችላል፣ ቀጥተኛ ብድር ሊሆን ይችላል እና ወይም የሚሰሩበትን ቦታ ማስተካከል፣ እነዚህ ነገሮች በማሰብ ያንን እቅድ ወይም ድጋፍ በማስቀመጥ እንዲሰሩ አድርገዋል። ጀርመንም ተመሳሳይ የሆነ እንደዚህ አይነት በተለየ መልኩ ለ startup ወይንም አዳዲስ ድርጅቶችና መፍትሄ ሀሳብ ይዘው የሚመጡ ድርጅቶችን ለማገዝ እየሰሩ ይገኛሉ። የ startup እንግዲህ አሁን አዳዲስ ድርጅቶች በትንንሽ እንኳን ብናየው የተጀመሩ ሀሳቦች ናቸው ትልቅ አስተዋጽኦና ትልቅ ሚና እየተጫወቱ ያሉት። ስለዚህ ፖሊሲ አውጪዎችም መንግስትም በበለጠ ትኩረት ሰጥተው ድጋፍ ማቅረብ ይኖርባቸዋል።
Startup ድርጅቶች ወይንም አዳዲስ የተመሰረቱና መፍትሄ ሀሳብ ይዘው የሚመጡ ኩባንያዎች ልንላቸው እንችላለን። ከነባር ድርጅቶች የተለየ አይነት ችግሮች ነው የሚያጋጥሟቸው። ከካፒታል ማግኘት ድረስ ከስራ ቦታ ወይንም ስራ ማስኬጃ የሚሆኑ ወጪዎቻቸውን መሸፈን ሊያቅታቸው ይችላል። ሆኖም ግን ነባር ድርጅቶች ታስቦባቸው የሚከፈት ወይንም ካፒታል already ከተገኘ በኋላ የሚመሰረቱ ድርጅቶች ስለሆኑ ይህ ነገር ያን ያህል አያሳስባቸውም።
So ስሜ አብርሃም መረሳ ይባላል። የምሰራው ሳበኝ Concept Space ውስጥ ወይ ደግሞ ሀሳባዊ መደብር ውስጥ የ strategic manager ነኝ ማለት ነው። ሳበኝ Concept Space ወይ ሀሳባዊ መደብር በውስጡ ሶስት የተለያዩ አይነት activity ዎችን የያዘ ድርጅት ነው። ከነዛ activity ዎች መሀል አንደኛው ያው ስትገቡ እናንተ እንዳያችሁት አንደኛው ካፌው አለ። ከዛ በኋላ ሀሳባዊ መደብር የሚባለው ደግሞ ዋናው የተለያዩ የኢትዮጵያውያን እደ ጥበብ ውጤቶችን የሚይዘው ደግሞ concept space ኡ አለ። ሶስተኛው ደግሞ የ production area ነው ማለት ነው። So ሶስቱም በአንድ ላይ ይዞ ለ customer ኦች offer የሚያደርግ company ነው ማለት ነው። Mainly focus የሚያደርገው ደግሞ የኢትዮጵያውያኖች ምርት handcraft የሆኑ product ኦችን ለገበያ ማቅረብ ላይ ነው ማለት ነው focus የሚያደርገው። ያው ሀሳቧን መጀመሪያ ላይ እንዳስረዳው የተለያየ አይነት product ኦችን እየሰበሰብን ያለ ነው። Mainly ደግሞ focus ያደረግነው handcraft የሆኑ በኢትዮጵያውያኖች እጅ የተሰሩ product ኦችን ነው። So የመጀመሪያው challenge source ማድረግ ነው። Source ማድረግ meaning ትክክለኛውን product በትክክለኛው quality ለ market ማቅረብ የሚችሉ ሰዎችን recruit አድርጎ ወደ ገበያ ማምጣት አንደኛው challenge ነበረ። ከዛ በተጨማሪ ደግሞ ሶስቱን ሀሳቦች አንድ ላይ ማቅረብ ለ market ኡ በራሱ ትንሽ challenge፣ ሶስት የተለያዩ activity ዎች ስለሆኑ balance ማድረጉ ከባድ ነበረ። ከ supply chain ጋር የተያያዘም አለ፣ ከ space ም ጋር የተያያዘ፣ ከ promotion more ሀሳቡን ሰው እንዲረዳውና እንዲቀበለው ከማድረግ የተገናኘ challenge ኦች ነበሩ።
ስሜ ጴጥሮስ ሰለሞን ይባላል። የምሰራው ደግሞ በልብስ ዘርፍ ወይም ልብስ ዲዛይን፣ በውጭ ስሙ ልብስ ዲዛይን፣ በኢትዮጵያ ስሙ ደግሞ ልብስ ጥበብ። አጀማመሪ ህይወት ነው። የሆነ ሰጣ ገባ ውስጥ ነበርኩኝ። ያንን ህይወት ለማሸነፍ ስል የኑሮ ሁኔታ ነው ያስጀመረኝ። More ደግሞ ተሰጥኦም ነበረ፣ የ drawing ኡም ተሰጥኦ ነበረ፣ የልብሱም ደግሞ የ creativity ም ተሰጥኦ ነበረ። በዛ የተነሳ ቀን ማታ እየተደጋገመ ሲመጣ ወደዚህ እንጀራ ገባ። ስጀምር ያጋጠሙኝ ችግሮች የሰዎች እይታ በሚሰራው ላይ ስራ ሳይሆን በአንድ የፋሽን እንትኑ በጣም ገና አነስተኛ ነው የምንልበት creativity ሳይሆን የሚያየው የሆነ ሰው በቃ ታዋቂ ነው ያንን ሰው ብሎ ነው የሚሄደው እንጂ የተተኪውን እንትን አያየውም ሰው። እሱ ነበር ያስቸገረን። አሁን ደግሞ ጥሩ ነው። አሁን አሪፍ ነው።
ናሆም እባላለሁ። የምንሰራው የተለያዩ ማሽኖችን ማምረትና የማስታወቂያ ስራ ጎን ለጎን ማሽኖቹን ተጠቅመን ማሽኖቹ የሚሰሩትን ስራዎችንም ጎን ለጎን እንሰራለን። Normally እኛ የምንሰራው ማሽን እንጨት ላይ፣ የተለያዩ ቆዳዎች ላይ፣ ፕላስቲኮች ላይ ቅርጾችን ያወጣል፣ ይቆርጣል እና ምስሎችንም print ያደርጋል ማለት ነው። Okay፣ እኛ ይህን ነገር መስራት የጀመርነው normally ዩኒቨርሲቲ እየነበርን ነበረ። So ብዙውን ችግር እዛ ነው ያለፍነው። ልክ graduate እንዳደረግን ቀጥታ ወደ ስራ ነው የገባነው። ግን እንደ ችግር የተለያዩ እቃዎችን ማግኘት የቻልነውን ያህል እዚሁ ሀገር ውስጥ በሚገኙ እቃዎች ነው የምንሰራው ማሽኖቹን። ግን አንዳንድ component ኦች ግዴታ ከውጭ መምጣት ያለባቸው ይኖራሉ። እነሱ ማግኘት ላይ የተወሰነ ችግር አጋጥሞን ነበረ።
አሁን ያለንበት ጊዜ ደግሞ እንቅስቃሴ በደንብ የማይደረግበት፣ የዓለም አቀፍ ጉዞ back and forth የምንላቸው travel ኦች የማይደረጉበት ወይም በጣም የቀነሱበት ስለሆነ እዚህ ዘርፍ ላይ መሰረት አድርገው የሚሰሩ ድርጅቶች ብቻ ሳይሆኑ የተለያዩ አይነት startup ድርጅቶች ከመደበኛ ድርጅቶች የበለጠ ጫና ይኖርባቸዋል። የሚያጋጥማቸውም እንግዲህ ሌላ አይነት ችግሮች ናቸው።
ኮቪድ-19 ያው ሁሉንም፣ እኛም ብቻ ሳይሆን ሁሉንም affect አድርጓል። የእኛ specific industry ደግሞ more ቱሪዝም ላይ እና እንቅስቃሴ ላይ depend ያደርጋል income ኡ ማለት ነው። So የመጀመሪያ ሳምንታት አካባቢ ኮሮና ሲመጣ ሁላችንም እንዳስተዋልነው ከፍተኛ የሆነ የገበያ መቀዛቀዝ ነበረ። የትኛውም አይነት ኢንዱስትሪ ምን አይነት reaction ማሳየት እንዳለበትም ግልጽ አልነበረም። So ከዛ ሳምንታት ጋር ተያይዘው የመጡት ደግሞ like ሰዎች ወደ ሀገራቸው መመለስ፣ የእኛ ሀገር ብቻ ሳይሆን ሌላም ሀገር የነበረው የ infection rate high ስለነበረ like አብዛኛውን ሰው ወደ የመውጣት፣ ኤምባሲዎችም ሰዎቻቸውን የመጥራት፣ እዚህም ደግሞ እንቅስቃሴ በጣም የቀነሰ ነበረ። So እኛ በዋናነት የምንሰራው leather ነው፣ leather produce ማድረግ ነው። የእሱ activity ከውጭም የነበሩት ገዢዎች ተቋርጧል፣ በጊዜው የነበረው እንትን ማለት ነው። So የነበረን መንገድ አንደኛ የተለያዩ አይነት አዳዲስ income stream ኦችን generate ማድረግ ነበረ ማለት ነው። እሱን በምናደርግበት ጊዜ mask production አንደኛ ነበረ። አሁን ደግሞ የካፌው ላይ ደግሞ የተለያዩ አይነት በከፊል የተዘጋጁ አትክልቶችን ለገበያ ማቅረብ ደግሞ የሚለው ሌላኛው እንትን ስትራቴጂ ነበረ ማለት ነው። So ገበያውን ቀንሶብን ነበረ። Already value ያለን ብለን offer ላደረግነው ነበር። ነገር ግን ከጊዜው ጋር በተያያዘ ደግሞ የተፈጠረው value ነበረ። So እነሱን ማቅረብ የሚችሉ የተለያዩ product ኦችን offer ማድረግ የጀመርነው ማለት ነው።
አሁን ወቅት ላይ ቦሌ ላይ የነበረን ሱቅ ለጊዜው ዘግተነዋል። ያለውን ነገር ግን ወደ ወርክሾፓችን ተመለስንና አሁን ይሄ ወርክሾፕ ነው። እዚህ ተመለሰን ምን አደረግን? ኢንስታግራሙ ላይ እንዴት ይሄንን ነገር ማንቀሳቀስ እንችላለን ማለት system ኡን በ system መተካት አለብን እና ያንን በኢንስታግራም አሁን ደግሞ ጥሩ እያነሳ ነው ያለ ነው። ውጭ ያሉት ደግሞ ስለተቀዛቀዘ ለእነሱ እየሸጥን ያለ ነው በኢንስታግራም። ከዛ እዛው በ DHL እኛ እንልክላቸዋለን። እነሱ ደግሞ በ payment ኡን ደግሞ በሚፈልጉት የባንክ አገልግሎት ይልኩታል።
እንግዲህ እኛ የምንሰራቸው ማሽኖች ሰዎች ከኛ ላይ ገዝተው እንደ አዲስ ስራ ሊጀምሩ ከሆነ ነው እና አሁን ያለው current ሁኔታ ደግሞ ስራ ለመስራት ብዙ የሚገፋፋ ስላልሆነ የተወሰነ effect ፈጥሮብናል ስራ ላይ። አንዳንድ ራሳችን እንደ ቅድም እንደነገርኩ ማሽኖቹን ተጠቅመን የምንሰራቸው ስራዎች አሉ። ለ gift የሚሆኑ ቅድም እንደነገርኩ እንጨት ላይ፣ ቆዳዎች ላይ ፎቶዎችን እንሰራለን እና እነዛ ግዴታ ለሆነ event ስለሆነ የምንሰራቸው ብዙ ያን ያህል effect አልፈጠሩም። ሰዎች still እየመጡ ይገዙናል።
የገበያ ሁኔታ እንግዲህ አብዛኛውን ጊዜ ችግሩ የሚፈጠረው በፍላጎት ወይንም በ demand ብቻ ሳይሆን የአቅርቦት ሰንሰለት ላይም የሚፈጠሩ ችግሮች ወይም gap ክፍተቶች ሊሆኑ ይችላሉ። ታዲያ ይህ እንደዚህ አይነት ችግሮች በሚፈጠሩበት ጊዜ አንዳንድ startup ድርጅቶች ይሄንን ነገር በምን መልኩ ያስተናግዱታል? ሌላም ደግሞ ምን ያህል የሽያጭ መጠን ልዩነት ሊፈጥር ይችላል?
ኢንተርኔት ሲጠፋ more ችግሮች አጋጥመውን ነበረ ከኮሮና የበለጠ። እንደነገርኩ ለሆነ event ስለሆነ ሰዎች የሚገዙን ያን ያህል ችግር አልፈጠረብንም። Deliver ም እናደርጋለን። So ያለው ነገር ብዙ ንክኪ ስላልኖረው ብዙ effect አልነበረው። ማሽን ሽያጭ ላይ ግን የተወሰነ effect ነበረብን። ቅድም እንደነገርኩ ኢንተርኔት ላይ ነው more advert የምናደርገው ስራችንን። ኢንተርኔት የተቋረጠ ሰዓት ላይ ስራችን ላይ የተወሰነ ክፍተት ፈጥሮብን ነበረ።
መቀነስ ቀንሷል። አሁን ባሉት ወራት ደግሞ እንደውም ከበፊቱ በላይ ደግሞ ተሰርቷል። ከበፊቱ በላይ በኢንተርኔት አጠቃቀማችን የተነሳ ከበፊቱ ከምለው በላይ በጣም ሰርተናል። በኮሮና ሰው እንትን ባለበት ሰዓት ላይ እኛ እዚህ ደግሞ ያለነው በጣም ሰርተናል ከሚባለው በላይ።
Currently መጀመሪያ ሳምንታት ላይ almost ወደ ዜሮ ነበር የወረደው የሁሉም activity ማለት ነው። እኛም supply source የምናደርግባቸው ሰዎች እንቅስቃሴ አልነበራቸውም፣ እኛም እንቅስቃሴ አልነበረን፣ እኛም supply የምናደርጋቸው ሰዎች እንቅስቃሴ አልነበራቸውም። So ለምሳሌ የ offer የምናደርገው የተለያየ አይነት leather product ሊሆን ይችላል፣ handcraft product ከ luxury ጋር ይገናኛሉ፣ ባይሆኑም ሰው ከዚሁ ጋር ያገናኛቸዋል። So እሱን የመግዛት behavior ኡ ቀንሶ ነበር። አሁን currently ግን ባለንበት ጊዜ ወደ ቀድሞ እየተመለሰ መንገዱን ጀምሯል ማለት እንችላለን። So mask production ደግሞ በመጀመራችን still engage ማድረግ ጀምረናል። ጊዜውን ከግምት ያስገባ product produce እያደረግን በማቅረባችን still constant የሆነ customer flow መፍጠር ችለናል። የካፌውም ደግሞ አሁን የራሱን የሆነ መስመር እየጀመረልን ስለሆነ so ከመጀመሪያው አንጻር በጣም ቀንሷል። ግን መጀመሪያ ከነበረው impact አንጻር ደግሞ መሻሻሎች እያሳየ ነው ማለት ነው።
እንዲህ አይነት ዓለም አቀፍ የጤና ችግር ሊሆን ይችላል፣ even የፋይናንስ ችግር በሚፈጠርበት ጊዜ መፍትሄ ሀሳቦችን ማስቀመጥ ያለባቸው startup ኦች ብቻ ሳይሆኑ የተለያዩ ድርጅቶች ናቸው። ሆኖም ግን startup ኦች በባህሪያቸው ራሱ መፍትሄ ሀሳብ ይዘው የሚመጡ ድርጅቶች ስለሆኑ እንደዚህ አይነት ችግር ሲፈጠር በምን መልኩ ሽያጭ መጠናቸውንም ሊሆን ይችላል፣ ስራ ማካሄጃውም ሊሆን ይችላል፣ ህልውናቸውንም ለማስቀጠል ምን አይነት መፍትሄዎች ማድረግ እንዳለባቸው በትልቅ እቅዶችና ስልቶች ማስቀመጥ ይኖርባቸዋል።
አንዳንዴ መፍትሄ ይዞልህ ይመጣል። ያላየህበትን እይታ ያሳይሃል። በሽታ መጣ ብለህ ያንተን የተሰጠህን ነገር አትዘጋም። ስለዚህ በበሽታው ደግሞ አዲስ ነገር እንድትፈጠር ያደርግሃል። አሁን ለምሳሌ ኢንተርኔት አጠቃቀማችን ላይ ዝቅተኛ ነበረ። ኢንተርኔት ላይ በጣም በይበልጥ ሰርተናል። Foundation ኣችንን ደግሞ ድጋሚ እያየ ነው እንሄዳለን። Social media ላይ ያልሰራንባቸውን ነገሮች ሄደን social media ላይ ከዚህ በፊት ያልሰራነውን ነገር እንሰራለን። ከዛ website ኣችን ላይም እንደዛው፣ ከዛ celebrity ሰዎች ጋርም እየተጠጋጋን እየሰራን ከዛ customer ኣችንን እያበዛን እናልፈዋለን ይህን ችግር። እዚህ ያሉት አሁን ለምሳሌ fabric ኦቹን ስንገዛ እናቆያቸዋለን፣ ያለውን ጨርቁን እናቆየዋለን እና ከማንም አሁን fabric ኡን ከኔ ውጭ የሚነካው ሰው የለም። ራሴው ዲዛይን አድርጌ ከወረቀቱ ጀምሮ እስከ ስፌቱ እኔ ስለሆንኩኝ ማንም እንትን ጋር ምንም የለም። በቀነ ቀጠሮም አልታመም። እንግዲህ customer ኦች ይመስክሩ ነው የምለው። ያለውን እንግዲህ እዚሁ አንዳንዴም እዚህ ቁጭ ብለው በ30 ደቂቃም የሚደርስለት ሰው አለ።
ያው መፍትሄ የሚነሳው ከችግሩ ነው። ችግሩ የ understanding difference ነው፣ የሰው perception እና especially አሁን እኛ የምናቀርበው የሀገር ውስጥ ምርት ነው። የአብዛኛውን የአዲስ አበባ market ወይ ደግሞ ማህበረሰብ focus ኡ ያለው የ brand እቃዎች ላይ፣ ከውጭ የሚመጡ product ኦች ላይ ነው።
So የሀገር ውስጥ product ተመሳሳይ value እንዳለው portray ለማድረግ ወይ ደግሞ ለማስረዳት በጣም ትልቅ challenge አለ እና እሱን ለማድረግ የሞከርነው more ያው marketing ላይ መስራት ነው። ከ imagination ወይ ከ perception ከምታየው ነገር ነው የሚጀምረው። So presentation ኑን ማሳመር፣ ውጭ ሀገር በሚሄድበት ጊዜ የሚያገኘውን አይነት presentation እና communication እዚሁ ሀገር ስለ product ኡ communicate ማድረግና inform ማድረግ፣ ማስተማር እና ደግሞ ከሀገር ውስጥ local economy support ማድረግ ደግሞ ምን አይነት ጥቅሞች እንዳሉት ማስረዳቱ ያው የ customer ኡን decision power to some extent affect ያደርገዋል እና እነዚህ አይነት ስትራቴጂዎችን እንከተላለን ማለት ነው።
Okay፣ እኔ የነገርኩ ስራችን more ከማስታወቂያ ጋር ይገናኛል። ማሽኖቻችን የማስታወቂያ ስራ ነው የሚሰሩት እና እንዳውም ሌሎች ቢዝነስ አካላቶች ቢዝነሳቸው እንዳይቀዛቀዝ more ማስተዋወቅ ይፈልጋሉ እና ይሄ ለእኛ እንዳውም ጥሩ አጋጣሚ ነበረ። ማስተዋወቅ ስለሚፈልጉ ድርጅቶች እኛ ጋር more approach ያደርጋሉ። ስናመርት የቻልነውን ያህል ከእጅ ንክኪ ለመቆጠብ እንሞክራለን። የእጅ ጓንቶች ምናምን ተጠቅመን ነው የምንሰራው። Deliver ም ስናደርግ አሽገነው በሆነ ነገር pack አድርገነው ነው የምንሰጠው። So ያለውን ንክኪ በቻልነውን ያህል እየቀነስን ነው የምንገኘው።
በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የተለያዩ cover design ኦችን በመጠቀም notebook ኦችን ወይም ደብተሮችን ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ቤተልሔም።
ሰላም።
እንዴት ነሽ?
ደህና ነኝ በጣም።
አለን። እስቲ መጀመሪያ ከደብተር ስምሽ ጀምረሽ እንዴት ምን እንደምትሰሪ ንገሪኝ።
እሺ፣ ስሜ ቤተል ወልደ ጊዮርጊስ ይባላል። የድርጅቴ ስም ወይም notebook የምሰራው Write More Notebooks ይባላል።
Write More።
Write More Notebooks፣ Write More መጽሐፍ ነው። Normally የምሰራው ዲዛይን አደርጋለሁ ራሴ። ከዛ ኋላ print አድርጌ፣ አንድ print ቤት አለ print ማድረግበት፣ እዛ print አድርጌ ከዛ ኋላ page ኦቹን collect አድርጌ በደንብ አስተካክዬ ከዛ ኋላ በደንብ finish up ሰርቼ ከዛ ኋላ አቀርባለሁ።
እሺ፣ እንዴት አሰብሽው ይሄንን ስራ? እንግዲህ ደብተሮች እኛ እንደምናውቀው በተለያዩ ፋብሪካዎች የካቲት ወረቀት ላይ ደርሰሽ ሊሆን ይችላል። በነዛ ነው አይደለ? ወይም ከውጭ የሚመጡ ደብተሮች ላይ ነው። እንዴት ነው ይሄንን Write More Notebooks ን ለመጀመር ያሰብሽው?
መጀመሪያ የሚያምር notebook በብዛት እዚህ ሀገር የለም። የሚያምር cover ያለው ደስ የሚል እና እኔም እወዳለሁኝ ከድሮ ጀምሮ ለጓደኞቼ ለራሴም ለተለያዩ ጥቅሞች እሰራ ነበረ ትንሽ notebook ኦችም ማለት ነው። ከዛ ኋላ እየቆየ ቆየ እያለ አሁን ይሄ በተለይ ኮሮና ከገባ በኋላ ወደ ቢዝነስ እንዴት applicable እንደማደርገው ድሮም ፕላን ነበረኝ። እንዴት ወደ ቢዝነስ ደግሞ applicable እንደማደርገው ፕላን አወጣሁኝና ጀመርኩኝ ማለት ነው።
እና ይሄንን ስራ ከጀመርሽ ወይም ስትጀምሪው ምን አይነት ችግሮች አጋጠሙሽ?
ይሄ ስራ ስጀምር ዋናው ያጋጠመኝ ነገር የ material እጥረት ነው እና ውድ ናቸው። በ printing ስራ ውስጥ በብዛት order ሲደረግና ትንሽ order ሲደረግ ይለያያል እና እኔ ደግሞ ገና ጅማሬ ስለሆነ ትንሽ ትንሽ ነው order የማደርገው የምገዛው ወረቀቶች ምናምን እና በብዛት ስለማላደርግ ዋጋው ብዙ ነበረ፣ ትርፉም በዛው ልክ ይቀንሳል። ግን more ደግሞ እየጨመረ እየጨመረ በመጣ ቁጥር advantage አለው ማለት more order በበዛ ቁጥር። ሌላው ደግሞ ሰው አንዳንዴ እኔ አሁን የምሰራው platform ኡ ከኢንስታግራም እና በብዛት ኢንስታግራም ላይ ነው customer ኦችን ማገኘው፣ የሚፈልጉ ሰዎችን ማገኘው እና እዛ ላይ ያሉ ሰዎች አንዳንዴ order ያደርጉና እንደው አይቀበሉም ወይ አይደውሉም፣ አይመልሱም።
አይቀበሉሽም ወይ
እንዲህ እንዲህ እሱ ትንሽ ትንሽ ችግር አለ። ከዛ ውጪ
አንቺ የክፍያ ስርዓቱ ታዲያ ልክ ሲደርስ ነው አንቺ የምትከፈዩ ማለት ነው።
አዎ።
Order ሲያደርጉ የክፍያ ስርዓት ስለሌለ
Already ሰርቼ ጨርሼ ስሰጣቸው ነው የሚመልሱኝ። ስለዚህ የሰራሁበትን
አታገኙም። ታዲያ እሺ የእነዛን ችግሮች እንዴት አደረግሽው ወይም እንዴት እያለፍሽው ነው? አሁንስ በምን መልኩ ለመፍታት እየሞከርሽ ነው?
አሁን የምሰራው ከኢንተርኔት በኢንስታግራም በቴሌግራም እንዲህ እንዲህ በማገኛቸው order ኦች ነው። ግን አሁን ላሰፋ ያሰብኩት የ gift shop ኦች እንዲህ እንዲህ ቦታዎች ለመስጠት ነው እቃ እና እሱን ለማድረግ እየሰራሁኝ ብዙ ማምረት ስላለብኝና ማቅረብ ስላለብኝ እሱን እየሰራሁኝ ነው እና እሱን በዛ ሰዓት ምንድነው እነዚህ ኢንስታግራም ላይ ምናምን የከዱኝ ሰዎች ሰብስቤ ለዛ ማቅረብ እችላለሁኝ።
ስለዚህ በአጠቃላይ ያለውን ምርት ወደ ሱቅ ማስኬድ ይቻላል ማለት ነው።
ማስኬድ ይቻላል። Lose ማድረገው ነገር የለም ብዙ።
እንደ ምርቱም ደግሞ already ስለተሰራ የወጣበትን ነገር መመለስ ነው። በቀን ምን ያህል ታመርቻለሽ? ወይም እስቲ አንድ ቦታ ላይ ተቀምጠሽ ስትሰሪ በምን ያህል ታመርቻለሽ?
በቀን በደንብ full time ከሰራሁኝ እስከ 15 ድረስ እሰራለሁ።
15 ድረስ። Cover ኦቹን እንዳየኋቸው በ lamination እንደዚህ አለ እና ማሽኑ ራስሽ ጋር ነው ያለው ወይስ እንዴት ነው የምታደርጊው? Outsource የምታደርጊያቸው ስራዎች አሉ?
አዎ፣ print የ cover ኡ print እና laminate ውጪ ነው።
ውጪ ነው የሚደረገው።
አዎ፣ ኤልማዳ የሚባል print ቤት አለ፣ እዛ ነው የማደርገው። ውስጡን ያሉት page ኦች ግን line page ኦች ናቸው። እነሱን ግን ቤቴ ነው የማደርገው።
አሁን ታዲያ ምን ደረጃ ላይ ነው ያለው Write More Notebooks? የራሱ ቢሮ አለው? ምንድን ነው? እንዴት ነው የምትሰሪው?
ቢሮዬ ቤቴ ነው። ቤቴ ነው የምሰራው። ወርክሾፕም ላደርገው አስቤያለሁ። አለን space እዛ እና እንደ ወርክሾፕ አድርጌ እዛ ልሰራ ነው ያሰብኩት፣ ስለሚቀለኝም ቤት መሆኑ ማለት ነው።
እሺ፣ ምን ያህል እስቲ አሁን follower ኦች አሉሽ ኢንስታግራም ላይ? በዲጂታል አሁን የ digital marketing ስትጠቀሚ ያው followership እና subscriber ኦች ናቸው አይደለ? እስቲ ከጀመርሹ ምን ያህል ጊዜ ሆነና ከጀመርሹ በኋላ ደግሞ ምን ያህል ተከታዮች አመጡ?
ከጀመርኩኝ 2 ወር ሆኖኛል። 2 ወር ሆኖኛል። ያው በመሀልም ኢንተርኔት በመጥፋቱ በጣም lag አድርጓል። ግን more የተጠቀምኩበት technique ምንድን ነው? Promote ምናምን ምንም አላደረኩም። ግን በራሴ ኢንስታግራም account ለጓደኞቼ፣ ለነበሩኝ ጓደኞቼ ጠቅላላ እንደዚህ አይነት ቢዝነስ ጀምሬያለሁ፣ support አድርጉኝ፣ እንደዚህ አድርጉ ምናምን ብዬ text ላኩላቸው። ከዛ ላይ በብዛት share አደረጉት፣ follow አደረጉ everybody። እንደዚህ ሲሆን more ገብተዋል በደንብ እና ገና እያደገ ነው። ገና promote ም ገና አልተደረገም። ገና ዲዛይኖችም አዳዲስ ገና አላስገባውም። ብቻ እያደገ ነው።
So እያደገ ነው ሲባል እንግዲህ ወደፊት ምን አይነት እቅዶች አስቀምጠሻል? እስቲ Write More Notebooks ን በትልቅ ደረጃ እንደ Hallmark እንጠብቀው፣ እንደዚህ አይነት የ postcard እና የመጽሐፍ ራሱ ማሸግ የሚሰሩ ስራ እንደዛ በምን መልኩ እያሰብሽ ነው? እስቲ 5 ዓመት እቅዴን ብለሽ የምታስብ?
እኔ ማስበው አሁን ሲጀመር መጀመሪያውን ፕላን የነበረው ባለ ሽቦ notebook ነው እና ብዙ page ያለው በደንብ የሚጠቅም እና ይሄ sensitive ያልሆነ ለመበላሸትም እንዲህ እንዲህ ነገሮችን ያሰብኩት የነበረው። እና አሁን ግን ለመጀመር እሱ ማሽኖች ምናምን ስለሚያስፈልጉኝ ከዚህ መንደርደር አለብኝ ብዬ ነው ከዚህ የጀመርኩት እንጂ ከ5 ዓመት በኋላ በየ shop ኡ የራሴም shop ይኖረኛል ብዬ ጊዜ ባልወስንለትም
የራሴ shop የሚለው
ጊዜ ባልወስንለትም ግን የራሴ shop የ gift card እንደዚህ እንደዚህ ነገሮች paper የተመለከተ ነገር ሁሉ አስባለሁኝ። አሁን በቅርብ ጊዜ ግን ይሄ ring ኡንም ለመጀመር ከዛ ደግሞ በየ gift shop ኡ distribute የማድረግ ሀሳብ አለኝ።
So እስቲ አሁን Write More Notebooks ን የሚፈልግ ሰው በምን መልኩ ማግኘት ይችላል? እንዴት ኢንስታግራም handle ሽን ተናገሪ።
ኢንስታግራም ላይ Write More Notebooks ብለው ያገኙታል። Handmade notebooks የሚል ቴሌግራም ላይም አለ፣ ፒንትረስት ላይም አለ፣ ፌስቡክ ላይም አለ። አራቱ platform ላይ አለ። ከየ notebook ኦቼ ደግሞ ጀርባ ላይ information ኦቹ ስላሉ በብዛት ይገኛል።
በምን አይነት የ product difference ወይም variation፣ ምን አይነት ልዩ ልዩ ገጾች፣ ምን ያህል ገጾች አሉ? እስቲ?
ገጾች 50፣ 20 እና 30 ሶስት አለ። ከዛ ደግሞ ውስጡ ደግሞ lined ከፈለጉ አለ፣ የመስመር dot አለ እና ልሙጥም አለ። የ sketch ከፈለጉ cover ኡም ደግሞ የፈለጉትን ዲዛይን ማለት ነው ከወጡት። አንዳንዴም special order ኦችን ይቀበላለሁኝ የራሳቸው ዲዛይን።
ራሱ የሆነ ሰው በ JPEG አድርጎ ቢልክልሽ በዛ ልኩ ለማድረግ ማለት ነው።
ስም ምናምን ክተችልኝ ምናምን የሚል ሰውም ስላለ እሱ ሰርቼ አውቃለሁ።
በጣም አሪፍ ቤተል፣ ትልቅ ደረጃ ላይ ደርሰሽ ደግሞ እንደ follow up interview እንደማድረግሽ እርግጠኛ ነኝ። መልካሙን ሁሉ እመኝልሻለሁ። በጣም አመሰግናለሁ ለቆይታችን።
Thank you።
የዛሬ #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።